ጽናትዬ እንግዲህ እንደምታዋት ወደ ቤተሰብ ሄዳለች። ቤተሰብ የሄደችበት ምክንያት ያው እንደምታዩት በጣም ያስቸግሯታል። እነኚህ ሁለት ወንዶች በጣም እያስቸገረ ያለው መኝታ class ይገባል፣ በሄደችበት ይከተላታል፣ ስታጸዳ ይከተላታል። ስለዚህ ልጅቱ የእውነት የመታችውም ክብሯን እንትን ስላለባን ነው። ነገር ግን የገጠር ሰው ሲሆን ሞኝ እንመስላችኋለን። የእውነት ለምን እንደሆነ አላውቅም። ስለዚህ ጀግና ልጅ ስለሆነች ዋጋውን አግኝቷ ማለት ነው። ልጅቱ የእውነት በጣም ጀግና ነኝ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለው ማለት ነው። እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ጽናትዬ ቤተሰብ ጋር ሄዳለች። የእውነት ብዙም የሚያሳስብ ነገር ያለ አይመስለኝም። ቤተሰብ ጋር የሄደችበት ምክንያትም እንዳያችኋት ያው እነሱ እያስቸገሯት እና ተዚህ እያስቸገራት እያለ ነው ልጁ። ስለዚህ ስልኩ ራሱ ማለት ነው ስደውል ስልኩ አይሰራም ነበር። እንዴት እንደሆነ የእውነት እንዴት እንደተጨነቀ ታውቃላችሁ። የእውነት ልጁ ማለት ነው የእውነት በጣም ነው የሚገርመው። ስለዚህ እኔ የሚገርመኝ የገጠር ልጅ ባላገር ምናምን የሚሉት ነገርስ እና እንደዛ ደግሞ ስለመታችው ጀግንነቷን እኔ አደንቂያታለሁ ማለት ነው። ጎበዝ ነኝ ስለዚህ ምንም የምታውቅ አይመስላቸውም። ለዛ ነው እንደዛ ያደረጓት። ስለዚህ እንግዲህ እሷ ትምህርቷን ትታ ሁሉን ነገር ትታ እዚህ ወደ ስራ የተቀጠረችው ሰርታ ለመለወጥ ቤተሰብን ለመርዳት ብላ ነበረ። የእውነት በጣም የምታሳዝንልኝ ነኝ። ነገር ግን አሁን ደግሞ እንዳያችኋት ወደ አረብ ሀገር መሄድ እፈልጋለሁኝ እያለችው ነበረ ስትለው እንዴ ምንም ችግር የለ ለዛማ እያላት ነበረ። እና እሷም እንግዲህ አረብ ሀገር ለመሄድ ፈልጋም ሊሆን ይችላል አይታወቅም። ስለዚህ አናቅም እንግዲህ ያለችው አሁን ገጠር ነች፣ ቤተሰብ ጋር ነኝ። ልትመለስም ላትመለስም ይችላል አይታወቅም። ያው ድራማ ያው ስለሚቀጥል ድራማ ነው፣ ነገር ግን አስተማሪ ነው ብዬ ነው የማስበው እንደራሴ። ስለዚህ ጽናት እያይዘሽ ያው ትንሽ ብዙ ነገሮች እንትን ቢል ያው እሱም እየተናገረ ነበረ እንዲሁ እውነት ክብርሽን አበላሽሁት በቃ ምናምን እያለ ነበረ የእውነት። ስለዚህ የኢትዮጵያ እኮ ወንዶች በጣም ከባድ ናቸው። ስለዚህ እርግጥ ሁለት ወንዶች ውስጥ ራሱ ገብታ መቀጠሩ ትንሽ ከባድ ነበረ። ስለዚህ እውነት ባትቸገር ኖሮ ትምህርቷንም ባላቋረጠች ብዙ ነገሮች ትል ነበር። ስለዚህ እንደዚህ ተጋፍጣ እየሰራች ያለችው ለዚሁ ለገንዘብ ብላ ነበረ። ነገር ግን እነሱ በቃ ይሰድባታል። እግዚአብሔርን በጣም ነበር የሚሰድባት። እና ለዚህኛው ፍቅረኛው ራሱ ምን አለ፣ ይሄ ጽናት የምትባል ልጅ ከሷ አትወጣም ለምን ብዬ እንዴት አድርጌ ልመንህ? ይቺ ላይ ጸጉሯን እንኳን አስተካክላ የማታስይዝ የማታበጥር ምናምን ስትል ነበር። ይችኛዋ ደግሞ አንድ የሆነ ምንቅር አለች ማለት ነው። ትንሽ ራሱ አታፍርም እንደዛ ስትል። የእውነት ከከተማ ልጅ የገጠር ልጅ እጥፍ ይበልጣል ማለት ነው። ታወቁት። ስለዚህ አረብ ሀገር ተቀጥሮ መስራት ማለት እኮ የእውነት ነጻነት አለ። ኢትዮጵያ ላይ ግን በጣም ከምነግራችሁ በላይ ከባድ ነው ሰው ቤት ተቀጥሮ መስራት። ስለዚህ ይቺ ልጅ ደግሞ እንግዲህ ያው እንዳያችሁት በጣም ታሳዝናለች። ሁሉም ሰው እንግዲህ በጽናት ምክንያት ያዝናል። ስለዚህ ቪዲዮ ቶሎ ቶሎ ለመልቀቅ እንግዲህ ሞክሩ ነው የምላችሁ። ሌላ ነገር አላችሁም። ጽናት እያይዘሽ ያልፋል። ይህንን ነገሮች መጽዋዕትነት እየከፈልሽ ያለሽው ለገንዘብ ብለሽ እና ለቤተሰብሽ ለአባትሽ ይህንን ነገር ገንዘብ ለመርዳት ብለሽ ነው። አይዞሽ ያልፋል ብዬ ነው የማስበው። ነገር ግን እንግዲህ አረብ ሀገር ልመጣም ላመጣም ትችላለች። እንግዲህ ቀጣይ እንጠብቃችኋለን ብዬ ነው የማስበው። ይሄንን የመሰለ ነበረ ቪዲዮ። የተለያዩ ቪዲዮዎችን እንግዲህ ሲለቁ እኛም እየተከታተልን የምናቀርበው ይሆናል። በጣም አሪፍ እና አስተማሪ ነው ብዬ ነው የማስበው ይሄ ፊልም ብትከታተሉት አሪፍ ነው ብዬ ነው የማስበው ድራማውን። ስለዚህ ሁላችሁም ጽናት ብላችሁ ስትጽፉት ይወጣላችኋል። እና ቪዲዮውን ተከታተሉ፣ ድራማውን ነው የምላችሁ። ይህንን የመሰለ ነበረ እንግዲህ የዛሬው ቪዲዮ ውዶችዬ። ጽናት የማይዘሽ እንግዲህ ጀግናና ጎበዝ ጠንካራ ልጅ ነሽ። የእውነት የማትበገሪ ጎበዝ ነሽ። የእውነት እንደዛ ራሱ የመታችሁ ወይኔ አስደስታኛለች። ስለዚህ አይዞሽ እንግዲህ ጽናት በርቺ፣ ጠንካራ ሁኚ፣ ጎበዝ ነሽ እና አዳዲስ ነገሮችን እንደምትለቁ ተስፋ አለን። እንጠብቃችኋለን፣ እንወዳችኋለን፣ እናከብራችኋለን። ያው ድራማ ነው፣ ግን ድራማም ቢሆን ያው አስተማሪ ይሆናል ብለው ነው እንግዲህ እየሰሩ ያሉት። ስለዚህ ይህንን ድራማ ቶሎ ቶሎ ለመልቀቅ ሞክሩልን። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ ውዶች። እኔን ለምታበረታቱ በጣም የማመሰግነው እግዚአብሔር አምላክ ሀገራችንን ሰላምና ፍቅር አንድነትን ያምጣልን፣ መተሳሰብንም ያምጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። ውዶችዬ እናወዳችኋለሁ፣ አከብራችኋለሁ።